የተወደዳችሁ ውድ ቤተሰቦቼ እንደምን አላችሁ? ሰላም ናችሁ ወይ? ያላችሁበት ቦታ ሰላማችሁ ይብዛ። ዛሬ ተመልሼ መጥቻለሁ። በሚያስቅ ሁኔታ ነው ዛሬ የመጣሁት። እንዴት ነው አንድ ሰው ከመሬት ተነስቶ ነው እንደዚህ ሀሳብ ሊያቀርብ ይችላል ብላችሁ ሁላችሁም ልትገምቱ ትችላላችሁ። በእርግጠኝነት ይሄ ነገር prank ነው ብዬ ነው ማስበው። ምክንያቱም ዳኒ ትላንትና ሩታን ያፈቅር ነበረ። ዛሬ ደግሞ አብርሽ ጽጌን ያፈቅራል። አራታው ተነቃቅተናል ተነቃቅተናል ብዬ ነው ማስበው። ምክንያቱም በዚህ ሰዓት ላይ የሆነ እርዳታ ቪዲዮ ቢሰራ እንኳን ሰው አናምንም ብዬ ነው ማስበው። እናንተን አላቅም እንጂ እና ዛሬ እንደምታዩት በጣም በሚያስቅ ሁኔታ አዲስ የመጣችው ሩታንና አብርሽን ለማለያየት ማታረገው ጥረት የለም። አንደኛ ነገር prank ሆኖ ከሆነ እሰይ ይሆናላችሁ፣ በደንብ ስሩ ገንዘባችሁን። እኔ ደስ ይለኛል። በአንድ ወር ከ1 ሚሊዮን በላይ ብታገኙም ደስተኛ ነኝ። ምክንያቱም ከአብይ አህመድ አይደለም ገንዘብ የምታገኙት፣ ከውጭ ሀገር ዜጋ ነው ማለት ነው። ሁላችሁም like አድርጎ share አድርጋችሁ የእነሱን አበረታቱ። የምሬ ነው የምላችሁ። ምክንያቱም እነሱ ከሀገራችን አይደለም ብር የሚያገኙት። ሁሉም ዩቱበሮች፣ ሁሉም ቲክቶከሮች ከሀገራችን ምንም የሚያገኙት ነገር የለም። ከውጭ ዜጋ ነው፣ ከውጭ ሀገር ነው። እና እነሱም ደግሞ የውጭ ሀገር ሰዎችም ገንዘብ ለእነሱ በዩቲዩብ የሚከፍለው በነፃ አይደለም። እናንተ የእነሱን 10 ደቂቃ ቪዲዮ data ሞልታችሁ በ data ውም ነው የምታዩት። ገንዘቡ ከማን ነው? ከእኛም ነው ተሰብስቦ የሚሄዱ። ወዳችሁና ፈቅዳችሁ እስካያችሁ ድረስ እናንተ ይውልኝ ብሎ አስቦ ተለምነን አይደለም የምናየው፣ ወደንና ፈቅደን ነው የምናየው። እና ስለዚህ ምንድን ነው እዚህ ጋር ይሄ ነገር ድራማ ካልሆነ አሁን የመጣችው እቺ ማናት የዳኒ ፍቅረኛ ውሸት ነው። ዳኒ ሲጀመር ከመቼው ነው ሩታን ትላንትና አይደለ እንዲ አፈቅርሻለሁ፣ ወድሻለሁ፣ ተይኝ፣ ለእኔ ጊዜ ስጭኝና ታኛለሽ፣ ከኔ ጋር አብረሽ ብትሆኝ ምን አይነት ጊዜ እንደምታሳልፊ ታውቂያለሽ እያላት የነበረው so ትላንትና ነው ማለት ነው። ዛሬ ላይ ደግሞ ተመልሶ ፍቅረኛ አለኝ ማለት ራሱ ምንድን ነው? ስለዚህ አንደኛ ነገር እኔ እርግጠኛ ሆኜ መናገር የምፈልገው ነገር ድራማ ነው፣ prank ነው። ሁለተኛ ግን ይሄ ነገር እውነት ሆኖ ካለም ራሱ እች ልጅ በጣም ምን ልበላችሁ፣ እኔ አነጋገሯ style ዋ ምንም አታምረኝም። Donkey ነው የምትመስለው። በቃ አህያ፣ ፍጥረቷ ራሱ አህያ ነው የሚመስለኝ። በዚህ ሰውነት ላይ ጭራሽ ሚይዘውን ልብስ ትለብሳለች፣ ቀሚስ ትለብሳለች። ቀሚስ የሚለብሱ ሴቶች እንዳይስቁባት ማለት ነው። እናንተ ምን ወንፊት እኮ ናት፣ ምንም አያምርም። ደግሞ ዳኒ የተባለው 1 ሜትር ማለት ነው። አረ የእሱ ነገርስ ባሰበት። አሁንስ እውነቴን ነው የምላቸው። አሁን ጽጌን አግኝቶ ነው እውነት ለመናገር ቢሆን ማለት ነው። ይሄ ነገር ውሸት ነው እናውቃለን። ግን ጽጌን ዳኒ ቢያገባ እንኳን በኢየሱስ እኔ ምንም እንዴ ምን ልበላችሁ፣ ጽጌ የጽጌን እግረዋን ሊያጥብ እንኳን አይደርስም ዳኒ ማለት ነው። እና ዳኒ የጽጌን እግሯን ሊያጥብ እንኳን እንትን አይልም። አንዳንድ ጊዜ ሰዎች በመቀራረብ፣ አብሮ በምላት፣ አብሮ ጊዜ በማሳለፍ ያልታሰበ ነገሮች ይፈጠራሉ ማለት ነው። ይሄ ነገር ተካክሶ ጽጌ አፍቅረው ሊሆን ይችላል ሰው prank ካልሆነ ማለት ነው። እና ይሄ ነገር ላይ ማናችሁም ልብ በሉና አስታውስ ነው የምለው። ይሄ ነገር እኔ ምንም እየተዋጠልኝ አይደለም ማለት ነው። የትኛውም ቦታ እየተዋጠልኝ አይደለም። እንደኔ ባይ እቺ ልጅ prank ካልሆነ፣ ድራማ ካልሆነ እቺ ልጅ ትቆጠብ ነው ምሎ። ካልተቆጠበች ቻናሏን አሁን ትላንትና ከፍተ ነው post ያደረገችው፣ ወደ 200,000 ሰው subscribe አርግቷታል። አያችሁ፣ እኛ አበሻ ለቅሽበት፣ ለማሽቃበጥ፣ ለውሸት ምን ያህል ጉጉት እንዳለን እዩት። አንድ ሰው ቻናል ከፍቶ በጣም ትምህርት የሚሰጥ፣ በጣም በቃ አስፈላጊ የሚባል ነገሮችን እየለቀቀ አንድ ሰው ቻናል ቢከፍት ወር ላይ አንድ ወር ሙሉ በተደጋጋሚ ቪዲዮ ቢሰራ እንኳን 5,000 subscribe ራሱም እንደማታደርጉ አውቃለሁ ማለት ነው። ግን ነገር ለመልቀም ለማሽቃበጥ ብቻ በአንድ ቀን ላይ 250 subscribe አስቡት ማለት ነው። በአንድ ቀን ላይ money ልትሆን ነው። በሶስተኛ ቀን ገንዘብ ሊከፈላት ነው ማለት እኮ ነው። በጣም ነው የሚገርመው። እና ለማንኛውም እኔ ቅናት ምናምን ሳይሆን እውነት ከሆነች ልጅ ትቆጠብ ነው ምሎ፣ ካልሆነ ደግሞ እሱ እኔ እውነት ነው prank አይደለም ሀቅ ነው እያጣላችን ነው ካለ ደግሞ ሚዲያ ላይ የምትወጣ ቻናሎችን በሙሉ እናዘጋለን ማለት ነው።
የእውነቴን ነው፣ ቀላል ነው። ስለዚህ እኔ ዛሬ ይዤላችሁ የመጣሁት ይህንን ይመስል ነበረ። ለቻናሌ አዲስ የሆናችሁ ቤተሰብ በመሆን አበረታቱኝ ነው የምለው። በጣም ሁላችሁንም ከልብ ከልብ አመሰግናለሁ ለምትሰጡኝ አስተያየቶች፣ ለምታደርጉኝ ነገሮች በሙሉ thank you so much ብያለሁ። Let's go። አመሰግናለሁ። Bye bye።